የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ የተለያዩ ረቂቅ አዋጆች ላይ ተወያይቶ ለሚመለከታቸው ቋሚ ኮሚቴዎች መርቷል። ኢትዮጵያ ለበርካታ ዓመታት ተግባራዊ ያደረገችው የብሔራዊ ክፍያ ማሻሻያ ከቀረቡት ረቂቅ አዋጆች መካከል አንዱ ሲሆን፣ ሀገሪቱ በ2025 የዲጂታል ትራንስፎርሜሽንን ለማስጀመርና ዓለም አቀፉን የዲጂታል ስርዓት አካል ለመሆን ያግዛል በሚል የማሻሻያው አስፈላጊነት ተነስቷል። ምንም እንኳን ሀገሪቱ ዘመናዊ የክፍያ ስርዓትና የዲጂታል የፋይናንስ አገልግሎት በመልካም ጅምር ላይ ብትሆንም፣ የሀገሪቱ ኢኮኖሚ ከ95% በላይ በጥሬ ገንዘብ የሚጠቀም ነው ተብሏል። ማሻሻያው ዘመኑ በሚዋጀውና ዓለም ከደረሰበት የቴክኖሎጂ አገልግሎት አንጻር እጅግ አስፈላጊ መሆኑን የፓርላማ አባላቱ ያነሳሉ።
Digitalization mandatory ነው። Digitalization ግዴታ ነው። እንደ ድሮ ጋራ መግፋት ሳይሆን በቴክኖሎጂ ሁሉንም ሴክተር ማዘመን ነው። ሌባውን በቴክኖሎጂ ነው ጣት የምትቆርጠው፣ ውሸታሙን እጅ ከፍንጅ የምትይዘው በቴክኖሎጂ ነው። ህብረተሰቡን good governance ወይም ደግሞ መልካም አስተዳደር የምታመጣው በቴክኖሎጂ ነው።
የስራ ቅልጥፍና አለው፣ speed ን ይጨምራል። ለ corruption የተለያየ እንትኖች ክፍት አይሰጥም። ጊዜውን ደግሞ እንደዛም ይቆጥባል። Human power ም ደግሞ ይቀንሳል። ስለዚህ ይሄ ኢትዮጵያ ከጀመረችው የእድገት ጉዞ ጎዳና አንዱ መለኪያ ነው ማለት ነው።
በክፍያ ስርዓቱ አስፈላጊውን የፖሊሲ ማሻሻያ በማድረግ፣ በተለይም የመንግስት የፖሊሲ አቅጣጫን መሰረት በማድረግ የክፍያ አገልግሎት ሰጪዎችን ተሳትፎ፣ የክፍያ ስርዓቱን ውጤታማነትና አካታችነትን ለማሳደግ ታስቦ ነው። ይህም ልክ እንዳደጉት ሀገራት ተቋማትን በማዘመን አስፈላጊውን እድገት ለማምጣትም ያስችላል።
ግብርና ላይ፣ manufacturing ላይ፣ education ላይ፣ irrigation ላይ፣ potable water ለህዝቡ ማቅረብ ላይ በጣም ከፍተኛ አስተዋጽኦ አለው። ሀገራት ያደጉት በዚህ ነው። ሌላ በምንም ሚስጥር አይደለም። እኛ ጋስ manpower intensive ነው። Still በ labor intensive ነው።
የክፍያ ስርዓት መቆጣጠር አለበት ማለት ነው። ምክንያቱም የማጭበርበር ስርዓቶች ሊኖሩ ይችላሉ። ይህንን በቴክኖሎጂ በማዘመን ብሔራዊ ባንክ regulatory role መጫወት አለበት፣ regulate ማድረግ አለበት። ከዚህ አንጻር regulate በማድረጉ ብቻ ብሔራዊ ባንክ ምን ያህል ለኢኮኖሚ እድገታችን አስተዋጽኦ እንደሚኖረው፣ የ GDP እያንዳንዱ ነገር እድገት ከዚህ ጋር ነው የሚያያዘው።
ሌላኛው የመንግስትና የግል አጋርነትን ለማሻሻል የቀረበው ረቂቅ አዋጅ ሲሆን፣ አዋጁ በየካቲት ወር 2010 ዓ.ም ጸድቆ በስራ ላይ ውሏል። ማሻሻያው በዋናነት የግል ሴክተሩ በሀገሪቱ ኢኮኖሚ ላይ ያለውን ተሳትፎ ለማሳደግም ያለመ ነው። ከዚህ በፊት ይስተዋል የነበረውን እንደ ጨረታ አሰራር ሂደት ያሉ ተግዳሮቶችን በማሻሻያው ይቀርፋል የተባለ ሲሆን፣ በማሻሻያው ተካቶ ችግሮችን ይቀርፋል የተባለ ሲሆን፣ መንግስት የህብረተሰቡን ፍላጎት ለማሟላት የያዘውን ስራ በፍጥነት ለመተግበርና የሚጓተቱ ፕሮጀክቶችን ከጨረታ ባለፈ በድርድር የሚሰሩባቸው ሁኔታዎች በረቂቅ አዋጁ ተካቷል። ይህም ለሀገሪቱ የኢኮኖሚ ተጠቃሚነት መልካም መሆኑን የምክር ቤት አባላቱ ያነሳሉ።
ባለፈው እየተሰራበት የነበረው ብዙ ክፍተት አለው፣ ብዙ ጉድለት አለው። ያ ሁሉ ከ experience አንጻር ታይቶ ተጠንቶ ነው ዛሬ አሁን የቀረበው። ምክር ቤትም እዛ ላይ ነው ዛሬ በሰፊ አስተያየቱና መካተት ያለበትን አቅጣጫ ያሳየው ማለት ነው።
የግሉን ዘርፍ አቅም፣ እውቀትና ክህሎት ግምት ውስጥ በማስገባት፣ ካደጉት ሀገራት ተሞክሮን በመውሰድ መንግስት አሳታፊና አካታች የሆነ የፋይናንስ አቅምን መጠቀም አለበትም ይላሉ።
መንግስትና የግል ድርጅቶች አብረው መስራት ወይም በአጋርነት መስራት ያለብንን በመስራት ሀገራችንን ኢኮኖሚ ማሳደግ በጣም ወሳኝነት ያለው ነገር ነው ማለት ነው።
የመንግስትና የግል አጋርነት ረቂቅ አዋጅ በማክሮ ኢኮኖሚው ላይ የሚታየውን ችግርም ይቀርፋል ተብሏል። በተለይም የውጭ ዕዳ ጫናን እንደሚቀንስና የልማት ፋይናንስ አማራጭ ዘዴንም የቀየሰ ነው ተብሏል።